በቅድሚያም ርዕሶቹን እነሆ። በማጭበርበር ወንጀል የተከሰሱት ቀሲስ በላይ መኮንንና ሁለት ተባባሪዎቻቸው ከ3 እስከ 5 ዓመት በሚደርስ ጽኑ እስራትና በገንዘብ እንዲቀጡ የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ወሰነ። ዛሬ አዲስ አበባ ያስቻለው ፍርድ ቤት ቀሲስ በላይን በ5 ዓመት ጽኑ እስራትና በ10 ሺህ ብር፣ ሁለት ተባባሪዎቻቸውን ደግሞ እያንዳንዳቸውን በ3 ዓመት ከ3 ወራት ጽኑ እስራትና በ3 ሺህ ብር ቀጥቷል። የአማራ ክልል የገቢዎች መስሪያ ቤት ሰራተኞች በተደጋጋሚ የጠየቁት የደሞዝ ጭማሪ እስካሁን እንዳልተከፈላቸው አስታወቁም። ሰራተኞቹ እንደሚሉት ከጊዜ ወደ ጊዜ የሚንረው ኑሮ ከብዷቸዋል። የመስሪያ ቤቱ ኃላፊዎች ግን ደሞዝ ለመጨመር መዘጋጀታቸውን ተናግረዋል። የሚጨመርበትን ጊዜ ግን አላሳወቁም። ዩናይትድ ስቴትስ ርዕሰ ከተማ ዋሽንግተን አጠገብ አንድ የመንገደኞች አውሮፕላንና አንድ የጦር ሄሊኮፕተር ተጋጭተው በርካታ ሰዎች ሞቱ። የአደጋ ሰራተኞች እንዳሉት በአደጋው ሁለት የሩሲያ ዕውቅ አትሌቶችን ጨምሮ ከ60 በላይ ሰዎች ሳይሞቱ አልቀሩም። ዜናው በዝርዝርም። በከባድ የማታለልና የሙስና ወንጀል የተከሰሱት ቀሲስ በላይ መኮንንና አባሪ ተባባሪዎቻቸው በጽኑ እስራትና በገንዘብ ተቀጡ። ዛሬ አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ባሳለፈው ውሳኔ መሰረት ቀሲስ መኮንንና ሁለት ተባባሪዎቻቸው ከ3 እስከ 5 ዓመት በሚደርስ እስራትና ከ10 ሺህ እስከ 3 ሺህ ብር በሚደርስ የገንዘብ ክፍያ እንዲቀጡ ወስኗል። ፍርድ ቤቱ ቅጣቱን የበየነው ተከሳሾቹ አምና ሚያዝያ ከአፍሪቃ ህብረት የንግድ ባንክ ቅርንጫፍ ምንም አይነት የክፍያ ትዕዛዝ ሳይሰጥ በተለያየ መጠን እንዲከፈላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ በቀሲስ በላይ መኮንን አማካኝነት ለባንኩ መቅረቡ ተጠቅሶ በተከፈተባቸው ከባድ የማታለል ሙስና ወንጀል ጥፋተኛ ሆነው ስለተገኙ ነው። አንደኛ ተከሳሽ ቀሲስ በላይ መኮንን በዳኞች ሙሉ ድምፅ በ5 ዓመት ጽኑ እስራትና በ10 ሺህ ብር መቀጮ፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሐሳብ ልዩነት ጥፋተኛ ተብለው እያንዳንዳቸው 3 ዓመት ከ3 ወራት ጽኑ እስራትና የ3 ሺህ ብር መቀጮ ተወስኖባቸዋል። ከቀሲስ በላይ መኮንን ጠበቆች አንዱ እንደተናገሩት ፍርድ ቤቱ ውሳኔውን የሰጠው የፍርድ ማቅለያን ከተቀበለ በኋላ ነው። ጠበቃው እንዳሉት በተለይ አንደኛው ተከሳሽ ካቀረቡት የቅጣት ማቅለያ ፍርድ ቤቱ አራቱን ተቀብሏቸዋል።
ቅጣት ተወሰነ። በቃ 5 ዓመት፣ ሌሎቹ 3 ዓመት ከ3 ወር ሁለቱ ማቅለያ የቤተሰብ አስተዳዳሪነት፣ ለአንዳንድ ማህበራዊ ተሳትፎ፣ ወንጀል record የሌለበት መሆኑ፣ ታማሚ የስኳር ምናምን ታማሚ ናቸው። ማቅለያ እርከን 25 ነበር የተያዘው፣ አራት እርከን ተቀንሶ እርከን 21 ስር በ5 ዓመት ጽኑ እስራት።
ጠበቃው ለበላይ ፍርድ ቤት ይግባኝ ለማለት መዘጋጀታቸውንም አስታውቀዋል። የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው በተከሳሾች ላይ የተወሰነውን ቅጣት የአዲስ አበባ ማረሚያ ቤት እጃቸው ከተያዘበት ጊዜ ጀምሮ ታሳቢ በማድረግ እንዲያስፈጽም ፍርድ ቤቱ አዟል። የአማራ ክልል ገቢዎች ቢሮ ሰራተኞች የናረውን የገበያ ዋጋ ያመዛዘነ የደሞዝ ጭማሪ ስላልተደረገላቸው በኑሮ ውድነት መቸገራቸውን አስታወቁም። ሰራተኞቹ እንደሚሉት የደሞዝ ጭማሪ እንዲደረግላቸው በተደጋጋሚ ቢጠይቁም እስካሁን አጥጋቢ መልስ አላገኙም። ቢሮው በበኩሉ የደሞዝ ማስተካከያ ያለውን ጭማሪ በቅርቡ እንደሚከፍል አስታውቋል። የጎጃም፣ የጎንደር፣ የወሎና የሌሎች የአማራ ክልል ገቢዎች ጽሕፈት ቤት ሰራተኞች እንደሚሉት በአገር አቀፍ ደረጃ የመንግሥት ሰራተኞች የደሞዝ ጭማሪ ቢደረግላቸውም በአማራ ክልል ገቢዎች ቢሮ ግን እስካሁን ምንም አይነት የደሞዝ ጭማሪም ሆነ ማስተካከያ ባለመደረጉ ለከፍተኛ የኑሮ ችግር ተዳርገዋል። ሰራተኞቹ እንደሚሉት ቀደም ሲል የነበረው ክፍያም ከሌሎች ክልሎች ጋር ሲነጻጸር ዝቅተኛ ነው።
ከኑሮ ጫና ግን በጣም ያማል። የገቢዎች ሰራተኛ
በጣም ከባድ ነው። እያንዳንዷ ላይ ጨምሯል። አብዛኛው ሰራተኛ ተከራይቶ ነው የሚኖረው እና ቤተሰብ መምራት አልቻልንም።
በክልሉ ያለ የገቢ ተቋም ባለሙያ ራሱን survive ለማድረግ የተቸገረበት ያለው ሁኔታ ነው ያለው።
ከትግራይም ከኦሮሚያ ከሌሎችም የወረደ ክፍያ ነው እየተከፈለን ያለ።
እውነት ለመናገር ባለሙያው እየተራበ ነው ያለው። እኔም ባለሙያ ስለሆንኩ ከዛ በእኔ ስር በጣም ብዙ ቤተሰብ አለ፣ እያንዳንዱ ማለት ነው።
ማስተዳደር አልቻለም ቤተሰቡ።
በጣም አስቀያሚ ነው፣ ያስጠላል። ታች ላይ ያለው ሰራተኛ በተለይ እስከ ደረጃ 7 ያለው በጣም በጣም ያሳዝናል ደግሞ ብታየው ማለት ነው።
የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ ግን የሰራተኛውን የደሞዝ ይሻሻልልን ጥያቄ ለመመለስ ስራዎች እየተሰሩ ነው፣ ክፍያም በቅርቡ ይፈጸማል ብለዋል።
በተቋሙ እየተላለፈ ስለሆነ ለመምሪያ ኃላፊዎች በዛ በኩል ያለበት status ስለተገለጸላቸው እየሰራ ነው። በአጭር ጊዜ ምላሽ ሰጠ።
አለምነው መኮንን እንደዘገበው የኢትዮጵያ መንግስት በቅርቡ ለመንግስት ሰራተኞች የደሞዝ ጭማሪ አድርጓል። የዓለም የገንዘብ ድርጅት አይኤምኤፍ በእንግሊዝኛ ምህጻሩ የበላይ ኃላፊ ክሪስታሊና ጊዮርጌቫ ኢትዮጵያን ለመጀመሪያ ጊዜ ሊጎበኙ ነው። የኢትዮጵያ ኢኮኖሚ አሁንም በአብዛኛው ከመንግስት ቁጥጥር አልተላቀቀም። ይሁንና የኢትዮጵያ መንግስት ባለፉት ተከታታይ ዓመታት የካፒታል ገበያ መክፈትን፣ የብር ምንዛሪ ዋጋ በገበያ እንዲወሰን መፍቀድን ጨምሮ የተለያዩ የምጣኔ ሀብት ማሻሻያ እርምጃዎችን ወስዷል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ለማበደር ያቀደውን 3.4 ቢሊዮን ዶላር ለመፍቀድ የኢትዮጵያ መንግስት የምጣኔ ሀብት ማሻሻያዎችን እንዲያደርግ ግፊት ሲያደርግ ነበረ። ወይዘሮ ክሪስታሊና ጊዮርጌቫ በኢትዮጵያ የሚያደርጉት ጉብኝት ዋና ዓላማም እስካሁን የተወሰዱትን የኢኮኖሚ ማሻሻያዎች ለመገምገም ነው። አዣንስ ፍራንስ ፕሬስ እንደዘገበው ወይዘሮ ጊዮርጌቫ የካቲት 1ና 2 በሚያደርጉት ጉብኝት ከጠቅላይ ሚኒስትር አብይ አህመድና ከሌሎች የኢትዮጵያ ባለሥልጣናት ጋር ለመነጋገር ቀጠሮ አላቸው። ይህ ዶቼ ቬለ ነው። የፍልስጤም ደፈጣ ተዋጊ ቡድን ሐማስ አግቷቸው ከነበሩ የእስራኤልና የሌሎች ሀገራት ዜጎች መካከል 8ቱን ዛሬ ለቀቀ። ሐማስ ከእስራኤል ጋር ባደረገው የተኩስ አቁም ስምምነት መሠረት ዛሬ ከለቀቃቸው ሰዎች 3ቱ የእስራኤል፣ የተቀሩት 5ቱ የታይላንድ ዜጎች ናቸው። የታይላንድ ጠቅላይ ሚኒስትር ፓይቶንግታሪያን ሺናዋትራ ዜጎቻቸው እንዲለቀቁ የጣሩትን የቱርክ፣ የኢራን፣ የቀጠር፣ የግብፅ እና የዩናይትድ ስቴትስ መንግስታትን አመስግነዋል። የተቀሩት የታይላንድ ዜጎችም እንዲለቀቁ ጠቅላይ ሚኒስትሯ ጠይቀዋል። እስራኤልና ምዕራባውያን መንግስታት በአሸባሪነት የሚወነጅሉት ሐማስ አምና መስከረም ደቡባዊ እስራኤል ውስጥ ካገታቸው ሰዎች መካከል 31ዱ የታይላንድ ዜጎች ናቸው። እስራኤልና ሐማስ ባደረጉት ስምምነት መሠረት እስራኤል ዛሬ መልቀቅ የነበረባትን 110 ፍልስጤማውያን እስረኞችን እስከ አመሻሽ ድረስ አዘገየች። የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት እንዳስታወቀው ፍልስጤማውያኑ እስረኞች የሚለቀቁበት ጊዜ እንዲዘገይ ያዘዙት ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትር ከእስራኤል ካትስ ናቸው። ሁለቱ ባለሥልጣናት ትዕዛዙን ያስተላለፉት ሐማስ ዛሬ የእስራኤል ታጋቾችን ጋዛ ውስጥ ለቀይ መስቀል ማኅበር ሲያስረክብ የእስራኤል መሪዎች በታጋቾቹ ላይ አደጋ የሚያደርስ ያሉት ግርግር በመፈጠሩ ነው። ከአንድ ሰዓት በፊት በደረሰን ዘገባ መሠረት ግን እስራኤልና ሐማስን የሸመገሉት መንግስታት የዛሬው አይነት ግርግር እንደማይደገም ለእስራኤል ማረጋገጫ መስጠታቸውን ኔታንያሁ አስታውቀዋል። በዚህም ምክንያት የሚለቀቁበት ጊዜ ዘግይቶ የነበረው እስረኞች ማምሻቸውን ተለቀዋል። ዩናይትድ ስቴትስ ርዕሰ ከተማ ዋሽንግተን አጠገብ ትናንት ለዛሬ አጥቢያ በደረሰ የአውሮፕላንና የሄሊኮፕተር ግጭት ከ60 በላይ ሰዎች ሳይሞቱ እንዳልቀረ የነፍስ አድን ሠራተኞች አስታወቁ። ሮናልድ ሬጋን አውሮፕላን ማረፊያ ለማረፍ የሞከረ የመንገደኞች አውሮፕላንና አንዲት የጦር ሄሊኮፕተር ተላትመው በአካባቢው በሚገኘው ፓቶማክ ወንዝ ውስጥ ገብተዋል። ንብረትነቱ የአሜሪካ አየር መንገድ የነበረው አውሮፕላን 60 መንገደኞችንና 4 ሰራተኞችን አሳፍሮ ነበረ። ከተሳፋሪዎቹ መካከል 14ቱ የሩሲያ የበረዶ ላይ ሸርተቴ አትሌቶችና አሰልጣኞች ይገኙበታል። ከሩሲያኑ ቢያንስ ሁለቱ በበረዶ ሸርተቴ የቀድሞ የዓለም ሻምፒዮን ነበሩ። የነፍስ አድን ሰራተኞች እንዳሉት እስከ ዛሬ ከቀትር በኋላ ድረስ የ28 ሰዎችን አስከሬን አለቅጥ ከቀዘቀዘው ወንዝ ውስጥ አውጥተዋል። ሰራተኞቹ ፍለጋቸውን ባያቋርጡም የኮሎምቢያ ወረዳ የእሳት መከላከያ ፍርድ ቤት የበላይ ጆን ዶንሌይ እንዳሉት ግን መንገደኞችን በሕይወት ማትረፍ መቻላቸው አጠራጣሪ ነው። ዩናይትድ ስቴትስ ውስጥ ይህን መሰል አደጋ ሲደርስ በ24 ዓመታት ውስጥ የሆኑ የመጀመሪያው ነው። ፕሬዚደንት ዶናልድ ትራምፕ ስለ ጉዳዩ ማብራሪያ ይሰጣሉ ተብሎ ይጠበቃል። ይህ ዶቼ ቬለ ነው።